ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ እንዴት ቆያችሁ? አሁን ደግሞ አጭር መረጃ ይዤላችሁ መጥቻለሁ። በተለይም ከዜናዎች ባሻገር እንደዚህ የተለያዩ አስደናቂ ወይም ደግሞ ከወቅታዊ ጉዳይ ጋር በተያያዘ አጫጭር መረጃዎችን ለእናንተ የማቀርብበት ዝግጅት ነው። እንደሚታወቀው እንግዲህ ሀገራችንን ጨምሮ መላው ዓለም ማለት ይቻላል በጣም አብዛኛው በጦርነት ሂደት ውስጥ ነው የሚገኘውና ከጦርነት ምን ይገኛል፣ ከጦርነት ምን ትርፍ አለው የሚለውን ጉዳይ ስናነሳ በተለይም ከሴቶች ጋር ተያይዞ እጅግ በጣም ከባድ ፈታኝ የሆኑ ጉዳዮች ያጋጥማሉና በመግቢያ ላይም እንዳያችሁት እንደተመለከታችሁት በተለይም በየመን ሀገር ሴቶች ለመውለድ 7 ሰዓት በግመል ይጓዛሉ። በእግር ከሆነ ደግሞ የዛን እጥፍ በጣም በአስቸጋሪ ሁኔታ ውስጥ በጣም በአስቸጋሪ የአየር ጸባይ ተጉዘው ተራራ ወጥተው ነው የሚወልዱት። እንግዲህ ተመልከቱ፣ ለመውለድ እየሄዳችሁ ነው፣ ግን ተራራ ይጠብቃችኋል። ይሄ በጣም ፈተና ነው፣ ፈታኝ ነው። ምክንያቱም እንደሚታወቀው እኛ እንግዲህ ለመውለድ በምንሄድበት ጊዜ ወይ አምቡላንስ ይኖራል፣ ወይ የግል ተሽከርካሪ ይኖረናል፣ ወይም ደግሞ በሆነ አጋጣሚ ነው የምንሄደው። ነገር ግን እነሱ ለመውለድ እየሄዱ 7 ሰዓት መንገድ በግመል ከሆነ፣ በእግር ከሆነ ደግሞ የዛን እጥፍ ተጉዘው ነው የሚወልዱት። ሲመለሱም ደግሞ ያንን ተራራ ቁልቁለቱን ይመለሱታል። ከዚህ ጋር ተያይዞ አጭር መረጃ አለኝ። ይህንን የማጋራችሁ ይሆናል። ይህንን ቻናል subscribe፣ like እያደረጋችሁ ቤተሰብነታችሁን ወዳጅነታችሁን እንድታጠናክሩ ግብዣዬ ከልብ ነው። ወደ ዝግጅቱ እሻገራለሁ። በየመን ተራራማ በሆነው ባኒሳድ ወረዳ የሚገኝ ሆስፒታል ቢያንስ ከ20 ሺህ በላይ የሚሆን ሕዝብ አገልግሎት የሚሰጥ ብቸኛ ተቋም ነው። እዚህ ቦታ ለመድረስ በተለይም ለነፍሰ ጡር እናቶች በእጅጉ ፈተና ነው። በተራራማ መንደሮች መካከል መንገዶች በሌሉበት ጥቂት ቦታዎችን እየመረጡ በግመል ለተጓዘ እስከ 7 ሰዓት ለሚፈጀው፣ በእግር ከሆነ ደግሞ በእጥፍ ሆኖ ጨለማውን ጭምር እየተጓዙ ሊያውም ከምጥ ጋር እየተሰቃዩ ጉዟቸውን አጠናቀው ከሆስፒታሉ ይደርሳሉ። በዚህ ሆስፒታል ውስጥ ታዲያ በየወሩ ከ20 በላይ እናቶች በማዋለድ ሕክምና የሰለጠነ ባለሙያ በነጻ አገልግሎቱን ለማግኘት የማይመች ጉዟቸውን ያደርጋሉ። ለ9 ዓመታት የዘለቀው የእርስ በርስ ጦርነት የየመንን የጤና አጠባበቅ ስርዓት አፈር አስገብቶታል፣ አውድሞታል። ከእናቶችና ህጻናት ጋር በተያያዘ አገልግሎት የሚሰጡት ከአምስቱ አንዱ ብቻ ነው። በየመን በየ2 ሰዓቱ አንዲት እናት በወሊድ ምክንያት ትሞታለች። እናም በየመናውያን እናቶች መውለድ በእጅጉ ፈተናና ጭንቀት የተሞላበት ነው። ለዚህ ነው በየመን የሚኖሩ እናቶች ይህንን አስቸጋሪ መንገድ በእግር አሊያም ደግሞ በግመል ከ7 ሰዓት በላይ ተጉዘው የሚወልዱት። በ19 ዓመቷ ምጥ እያስተናገደች በግመል ላይ የምትጋልበው ሞና ለእንግሊዝኛው ቢቢሲ እንደተናገረችው እግዚአብሔር እንዲወስደኝና ልጄን እንዲጠብቅልኝ የጸለይኩባቸው ጊዜያት ነበሩ። እናም ከህመሙ እድን ነበር ብላለች። እናት እንዲህ ናት። በዚህ አስቸጋሪ ጉዞ ውስጥ እንኳን ሆና ራሷን ገላ ልጇን ማትረፍ ትመኛለች። በየመን ውስጥ ከ18.2 ሚሊዮን በላይ ዜጎች በእርዳታ ላይ ጥገኛ ሆነዋል። ይህም ሴቶችንና ልጃገረዶችን ሕይወት እያሳጣ ነው። እናም ለየመን አስቸኳይ ድጋፍ እንደሚያስፈልጋት ያሳያል። አንዲት የ19 ዓመት ወጣት ይህን የምታዩትን ዳገት በአስቸጋሪ የአየር ሁኔታ ተጉዛ ብቸኛው የእናቶች ሆስፒታል ደርሳ በሰላም ተገላግላለች። ግን ደግሞ ማረፊያ አግኝታ የወላድ ጎኗን አላሳረፈችም። በመከራ የወጣችውን ተራራ በአራስ ወገቧ ቁልቁል ወርዳ ከወንዙ ደርሳለች። እንደምታዩት የአንድ ቀን አራስ ልጇን ለእህቷ አሳቅፋ የቀራትን መንገድ እያቋረጠች ነው። ለመሆኑ እንዲህ አይነቱን ፈተና ስንቶቻችን ተጋፍጠነው ይሆን? ይህ ሁሉ መከራ መነሻው ጦርነት ነው። ከጦርነት ችግር፣ ከጦርነት ስደት፣ ከጦርነት ረሃብ፣ ከጦርነት እልቂት እንጂ ምን ትርፍ ነገር አለው? በተለይም ስለ ጦርነት ሳነብ ያገኘሁትን አንድ መረጃ ላጋራችሁ። ጦርነት ሲጀምር ፖለቲከኞች ጥይት ያቀብላሉ፣ ባለጸጎች ምግብ ይሰጣሉ፣ ድሆች ግን ልጆቻቸውን ይለግሳሉ። ጦርነቱ ሲያበቃ ደግሞ ፖለቲከኞች ቀሪ ጥይት ይሰበስባሉ፣ ባለጠጎች ከጦርነት በተረፈ ሀብታቸው ማደግ ማንሰራራት ይጀምራሉ፣ ድሆች ግን የልጆቻቸውን መቃብር ስፍራ ይፈልጋሉ ይላል። ይህ ነው የጦርነት ውጤት። ይህ ነው የጦርነት መጨረሻው። በተለይ ደግሞ ከነፍሰ ጡር እናቶችና ሴቶች ጋር ሲያዝ ጉዳዩን በእጅጉ ያከብደዋል። በነገራችን ላይ ከመውለድ ጋር በተያያዘ ብዙ ጉዳዮች ማንሳት እንችላለን። ለምሳሌ በሰለጠነው በአሜሪካ እንኳን ብንመለከት በዓለም ላይ ካሉ ሀብታም ሀገራት መካከል ለወላድ እናቶች በጣም አደገኛዋ እንደሆነች የሚጠቀስላት አሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል CDC ይፋ ባደረገው መረጃ መሰረት ለምሳሌ በአውሮፓውያኑ አቆጣጠር 2021 የዛሬ 3 ዓመት አካባቢ ማለት ነው ከ100,000 ወላድ እናቶች መካከል 33ቱ ከወሊድ ጋር በተገናኘ ችግሮች ምክንያት ለህልፈት ተዳርገዋል ይላል። ይህ አሃዝ ቀደም ባለው ዓመት ከነበረው ደግሞ 23.8% ከ7% በላይ በሆነ መጠን ነው ያሻቀበው። እንግዲህ እየቀነሰ ሳይሆን ከፍ እያለ መጥቷል ማለት ነው። ይህ አሃዝ ደግሞ በጥቁሮች ዘንድ ሲሆን በእጥፍ ይጨምራል። በዚህ ጥቁር እናቶች ከነጮቹ በ3 እጥፍ በላቀ ሁኔታ በወሊድ ምክንያት ለህልፈት የመዳረግ እድላቸው በእጅጉ ከፍተኛ እንደሆነ ነው CDC የሚያመለክተው። በአሜሪካ ያለው የእናቶች ሞት ከሌሎች ያደጉ ሀገራት ጋር ሲነጻጸር በዩናይትድ ኪንግደም፣ በጀርመንና በፈረንሳይ ካለው በ2 እጥፍ የሚበልጥ ሲሆን በስፔን፣ በጣሊያን፣ በጃፓንና በሌሎች ሀገራት ካለው ደግሞ በ3 እጥፍ የላቀ መሆኑን የዓለም ባንክ በቅርቡ ያወጣው መረጃ ያመላክታል። ይህ የእናቶች ሞት በአሜሪካ በተከታታይ እየጨመረ እንደመጣ እየተነገረ ነው። በዓለም አቀፍ ደረጃ በ37 ሀገራት ብቻ እየቀነሰ መምጣቱን መረጃው አመላክቷል። እንግዲህ እናቶች ከወሊድ ጋር በተያያዘ የሚያጋጥማቸውን ነገር እንዲህ ባጭሩ ተመለከትኩኝ። በተለይ በጣም አስገራሚ የነበረው በየመን ተራራማ በሆነው ባኒሳድ ወረዳ የሚገኘው ሆስፒታል ነው። ይህንን ባጭሩ እንዲህ ያቀረብኩት። ነገር ግን የየመን እናቶች፣ የየመን ወላዶች፣ የየመን ሴቶች በእጅጉ እርዳታ እንደሚያስፈልጋቸውና በተለይም ሆስፒታሎችን በአጭር ጊዜ ተገንብተው አገልግሎት እንዲሰጡ የሚመለከታቸው አካላት ሁሉ ትብብር ሊያደርጉ እንደሚገባ ያሳያል። ክቡራትና ክቡራን የቻናል ቤተሰቦች፣ ይህንን ዝግጅት በእንዲህ መልኩ አጠናቀቅኩኝ። ይህንን ቻናል like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዣችኋለሁ። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት ይሆንላችሁ። ከጦርነት ሁሉ ይሰውራችሁ። መልካም ጊዜ ይሆንላችሁ።